ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ ደግሞ part 3 scholarship ከባለፈው የቀጠለ ማለት ነው። So ቀጥታ ምንድን ነው ማሳያችሁ? World Bank ነው። World Bank ብዙ ጊዜ የማገኛቸው እዚህ site ላይ ነው። እኔ scholarship ኡን እኔ ቀጥታ step by step እንደተለመደው አሳያችኋለሁ። Let's try it together፣ አብረን እስኪ እንሞክረው። Okay፣ እስኪ official link የሚለውን እንንካ። ሁለቱም at a time እንንካውና የትኛው እንደምናገኘው እናያለን ማለት ነው። ያው ቴሌ በጣም ኔትወርኩ እንግዲህ unlimited ነው፣ ግን እየዞረ ነው። Okay፣ World Bank Group job ይላል። እስኪ link ኦች ለማግኘት እንሞክራለን። እስካሁን እዚህ ላይ የለም። እስኪ out of line እንበል እስኪ ሁለተኛ page ላይ። እስኪ እዚህ ጋር It's hard፣ ኔትወርኩ በጣም unlimited ነው actually፣ ግን ያው ያዛጋኝ ነው እንግዲህ። እንግዲህ unlimited internet። Think በቃ መጥልናል። እዚች ጋር specialized area ዋን ካደረግናት በኋላ ቀጥታ apply እንላለን ማለት ነው። Just እንደዚህ ካልን በኋላ ስምንት step ኦች አሉ እዚህ ጋር እንደምታዩት ማለት ነው። 1 እስከ 8 ይሄን በጥንቃቄ እንሞላለን ማለት ነው። ስለዚህ እንዲህ እየሞላን እንሄዳለን ማለት ነው። እናንተ የምትመርጡት specialize የምታደርጉት የምትፈልጉትን department ትመርጡና እየሞላችሁ next፣ ስምንት step አለው፣ እየሞላችሁ መሄድ ነው። ስለዚህ እኔ አሁን already apply ስላደረግኩ ነው። በሌላ ኢሜይል ላሳያችሁ። Let's try it maybe so next። ሁለተኛው step ላይ ደረስ ማለት ነው። አሁን እዚህ ጋር CV ያስገቡ ነው የሚለን። እኔ resume ኣችሁን standard በሆነ ወይም አውርዳችሁ template፣ ብዙ አይነት template አለ። አንዱን ማድረግ ትችላላችሁ። Resume ኣችሁ ምንድን ነው ብዙ acceptance እንዲኖረው ማለት ነው። ስለዚህ resume ኣችንን upload እያደረገች ነው። ምንድነው resume የራሳቸው template አላቸው actually፣ ግን ይኸው እንዳለ ትሞላላችሁ። Everything እየሞላችሁ ትሄዳላችሁ። Education level masters level እንላለን። ይችንም እኛን እንሞላለን። ያው አሁን skill of language skill ወይም certification language certify ያደረጋችሁት ነው የሚለው፣ mandatory ነው I think ብለነው። Proficiency በጣም fluency high ምናምን እናንተ የምትችሉት መሙላት ነው። Then male እያልን ፓስፖርት ያው እንግዲህ ይሄን እናስገባ። አፕሎድ ኦፊሻል ትራንስክሪፕት፣ ኦፊሻል ትራንስክሪፕታችን እናስገባለን። ከዛ agree ብላችሁ next። አሁንም still ስንተኛው step ነው ያለ ነው? ሁለተኛው ላይ ነው። Application academic field፣ academic field አልተሞላም እያለን ነው። Academic field፣ academic field። እዚህ ደግሞ official enrollment letter shows completion dates። Error ካለ አሳልፋችሁ ማለት ነው። ሶስተኛው page ደረስን ማለት ነው። Full name አንዳንዴ ድጋሚ ድጋሚ ይጠይቃል። Date of birth ቅድም ሞልቻለሁ፣ ግን አሁንም ይጠይቃል። Next ወደ አራተኛው፣ ያ አራተኛ ላይ ደርሰናል። Are you currently employed performing service ነው አይደለም? No። Have you previously employed? No። ከሰራችሁ እኔም ሆነ actually አዲስ ነው ነገር ነው። Group ስራ ነበራችሁ እነሱ ምናምን ምናምን። Do you have relative ዘመድ ነበራችሁ ወይ ምናምን ነው።
ስለዚህ experience ኣችሁ ስንት ዓመት ነው? Orthotics ሀብስ እናንተ ያላችሁን experience ነው የምትሞሉት። ስለዚህ ወደ አምስተኛው step ላይ please select your second stream፣ ሁለተኛ stream ኣችሁ ምን ይሆናል ነው። የመጀመሪያውን ካልሆነ ሌላ ምን ሊሆን ይችላል የምትፈቱት ነገር? እኔ አሁን ሰከንድ እንትኔ እዚች ጋር digital information ያለው information technology ላይ ላረግ አሰብኩኝ። Please select the third ሶስተኛው ይላል። So ምንድነው ያሰብኩት? ቢዝነስ ላይ ሶስተኛው እስኪ ይችኛዋን prospect ምናምን ነገር የምትለዋን ላረጋት አሰብኩ ሶስተኛ ላይ ማለት ነው። ስለዚህ እነዚህን ምንድነው እነዚህን ያላችሁን ከስራ ልምድና ከሌሎች አሁን ያላችሁን outline አድርጎ ነው የራሳችሁ። If you select investment select full experience አላችሁ ወይ ነው የሚለው። ስለዚህ private equity corporate ያላችሁ ወይ ነው። እኔ select investment እኔ አላልኩም። Have you completed masters? Yeah, ከዛ በፊት ነው የጨረስኩት። That's okay. Be complete doctorate ነው። So next step እዚህ ጋር ግዴታ ነው። ስለዚህ እኔ ምንድን ነው ያሰብኩት እዚህ ይቺን እንዳሳየዋቸው እዚች ጋር ጠብ እናደርግና እኔ አሁን Here is ChatGPT። ስለዚህ እችን ጻፏት ነው የሚለው ያለው። እንዳሳየዋችሁ እችን ወስጄ ኮፒ አድርጌ አላስገባውም። ምክንያቱም ChatGPT forbidden ነው። የትኛውም ቦታ ChatGPT ላይ አድርጋችሁ ማስገባት የለባችሁም። I mean እሷን ChatGPT forbidden ነው by the way። ChatGPT ጥያቄ እንደጠይቃችሁ ቀጥታ copy paste የምታደርጉ ከሆነ selection criteria ውስጥ ራሱ ላያስገባችሁ ይችላሉ። ስለዚህ እኔ ቀጥታ ዝም ብዬ humanize ላደርገው ነው። በዛውም humanize እንዴት እንደሚደረግ እያያችሁ ማለት ነው። Copy paste እናደርጋታለን፣ detect እናደርገዋለን። Detect ይደረጋል አይደረግም። አሁንም detect ሲደረግ percent ኡ ከፍ ካለ ድጋሜ humanize፣ አሁን 27% ላይ ነው ያለው ማለት ነው። ድጋሜ ግዴታ ወደ ዜሮ መሆን አለበት። ይሄ ዜሮ ላደርገው ነው ያሰብኩት። ስለዚህ አሁንም ድጋሜ detect እናድርገው። 36 ላይ ነው አሁንም አልወረደልኝም። ምንድን ነው ያሰብኩት? AI ራሱ generate ስታደርጉ በደንብ idea ውን ነው እኔ እናንተ ለማሳየት ነው ፈጠን ብለው ያለው፣ ግን idea ውን conceptualize አድርጋችሁ ነው generate እንዲያደርገው የምታደርጉት ማለት ነው። So ዜሮ ካለልን ወስደን 56። ስለዚህ ድጋሚ humanize እናደርጋለን። Okay.
አሁን detect አሁን ዜሮ ሆኖልናል። ግን ይሄ እንደዚህም ሆኖ ራሱ በሌላ ባሳያችሁ ይኖረዋል የሆነ percent AI generated ነው ያወጣዋል ማለት ነው። Most probably ግን ይሄኛው free ስለሆነ ነው ብዙ ጊዜ የምጠቀመው እንጂ AI detects ላሳያችሁ። እቺ AI detector QuillBot የምትባለው እቺ ምንድነው? እችኛዋ AI detect የምትላት እዚህ ጋር ያሳየኋችሁ zero detect የምትባለዋ ስሙ ማለት ነው። እና ይሄ QuillBot የምትባለዋ ራሱ detect አያደርጉትም። Almost አሁን ወደ application ኣችን ስንሄድ እዚች ጋር አምጥተን already ዜሮ ስለሆነችልን ጠብ እናደርጋታለን እና next እንላለን እስከዛ ድረስ ማለት ነው። Next, then after same sheet አሁንም ስንት አለ? አራት 400 word ሁለት ጥያቄዎች አሉ። ሁለቱንም personal statement ሚል አለ። ስለዚህ እሱንም እያመጣን ደብለቅ ደብለቅ እናደርገዋለን ማለት ነው። ላሳያችሁ የፈለግኩት ምንድን ነው፣ አሁን ቅድም ዜሮ ብሎናል አይደለ? እስኪ ከዚህ በዚህ check እናደርገው። Detects ይሄ limited ነው፣ ግን አሪፍ ናት። Limited ነው። አይሽ 37% AI detected ነው ያለኝ ነው። ስለዚህ most probably ይሄኛው አሪፍ ነው፣ ግን ያው ይሻላል at least 100% ከሚሆን ማለት ነው። ስለዚህ ይሄ detect የሚያደርግበት low ነው የሚለው ግን በዚህ ዜሮ ነው የዜሮ detect የሚባለው። እኔ የምጠቀመው በዚህ ነው። Actually ግን በዚህ ብትጠቀሙት limit ስላለው ነው እንጂ ይሄ ደግሞ ዜሮ እስኪሆን እየደጋገማችሁ ታደርጉታላችሁ ማለት ነው። ስለዚህ free ይሆናል ማለት ነው። So let's continue። አሁንም the same sheet እነዚህንም ጥያቄዎች personal statement በ400 word something አድርጎ ነው የሚለው። አሁን ወስጄ አሁንም እኔ ለማሳየት ያክል ነው እንጂ እንደዛ አይሆንም፣ እንደዛ አይሆንም። ምክንያቱም በራሳችሁ coherence ሰጣችሁት ምናምን ነው መሆን ያለበት። ስለዚህ እኔ እስከዚህ ድረስ ወስጄው ቀጥታ humanize ላይ ላደርገው። Humanize ራሱ 200 ነው፣ ግን እንዲሁ ዝም ብዬ እኔ humanize አደርገዋለሁ ብዙም care ስለሌለኝ ነው። አሁን ይህችን ኮፒ አሁን ይሄኛው ስላለልን እዚህ ጋር መጥተን limit ስላለው ነው ይሄኛው Control A then detect AI ይሄ ዜሮ ካለልን specially QuillBot አሪፍ ነው። ያው ዜሮ ነው። ስለዚህ በጣም አሪፍ ነው። ወስደን application ኣችን ላይ ጠብ እናደርጋለን። ይችንም ጥያቄ ነው። አሁንም it's forbidden actually ይህን መጠቀም አይተያል generate ልታደርጉ ትችላላችሁ፣ ግን አሁንም forbidden at least ግን ዝም ብላችሁ ከምታደርጉት ይህንን ተጠቀሙ ነው እንደ idea ነው እንጂ እኔ እንትን እያልኩ አይደለም። እስኪ ኮፒ እናደርጋትና QuillBot እንደዚህ አድርገናት detect AI 52% አለው። ስለዚህ መሆን የለበትም። ድጋሚ humanize አሁንም ጠብ አድርገናል። Sorry, no, okay. 65 እየጨመረ ነው እንደሚሄዱ። እስኪ space ዋን እናጥፋት።
እሱንም እንዳለ ስለሚያወጣው። በነገራችን ላይ እዚህ 296 ይላል የኔ word ቆርጦ ግማሹ ነው የሚያደርገው፣ analyze የሚያደርገው ማለት ነው። ስለዚህ limit እናንተ word ኡን እየቀናነሳችሁ ነው የምታደርጉት። 51 እስኪ ልቀንስ። አሁንም humanize እናደርጋለን። ግዴታ sign up አድርግ እያለኝ ነው። ይሄም limit አለው። እንትን limit ን አንሳልኝ እያለኝ ነው። እስኪ login አድርገን ደግሞ እንሞክር። Humanize፣ እስኪ humanize ራሱ ሞላ። እሺ፣ login በ free login ካረጋችሁና ሳታረጉ ላይ 200 word ደስ የሚለው idea ውን አይቀይረውም። ያው አንዳንዴ word ኡን ሲቀይረው meaning ኡ ብዙም አይጠፋም። Same shit ነው እንጂ search አድርጋችሁ የምታደርጉ ከሆነ ተበላችሁ ማለት ነው። አሁን actually 0 ብሎልኛል። ቀጥታ ወደ እንትን መጣና እዚህ ላይ paste አድርጌው next። ይህ በጣም important ነው። አሁን ደግሞ እየጠየቀን "Please provide your answer question below. How did you hear?" ይህ ምንም መጨነቅ ያስፈልጋል። አንዱን ጠብ አድርጋችሁ መሄድ ነው። ስለዚህ እዚህ ጋር agree፣ ከዛ በቃ already submit ማለት ነው። እያንዳንዱን ነገር በጥንቃቄ ከሞላችሁ submit አድርጎልኛል ማለት ነው። So already የ World Bank Young Professional apply አድርጌያለሁ ማለት ነው። ስለዚህ mail ኤን check ላረጋለሁ፣ case ነገር confirmation እንዲደርሰኝ ይችላል፣ መድረስም ይኖርበታል ብዬ አስባለሁ። ያ ኔትወርክ በጣም ነው የሚያዝገው እውነት ለመናገር እስካሁን የገባልኝ ነገር የለም። I think ግን ኢሜል ይልክላችኋል ማመልከታችሁን፣ ኢሜይላችሁን check ማድረግ፣ ከዛ ኢሜይላችሁን በየጊዜው check ታደርጋላችሁ እንደዚህ አይነት ሊመጣ ስለሚችል ማለት ነው። እስካሁን አልተላክልኝም። This is all። እዚሁ ላይ profile create ማድረግ ትችላላችሁ። እኔ already አለኝ። እዚሁ ላይ login ማድረግ እችላለሁ። እኔ ስላለኝ መጀመሪያውንም አለኝ profile ማለት ነው። ከፈለጋችሁ ለወደፊት እና አንዳንድ ነገር እና ቀኑ እዚህ እንደምታዩት September 30 መጨረሻው ነው ምናምን። እኔ አሁን ሁለት ነው apply ያደረኩት። እንግዲህ double application ይቻል አይቻል I don't know። Single እናንተ ጽድት አድርጋችሁ አንዱን ማስገባት ነው። Anyhow ይሄን ይመስላል የ World Bank። ሶስተኛው የ scholarship ነው። I think scholarship አይባልም፣ ይሄ almost ነው፣ ግን ይህን ይመስላል። ይመቻችሁ። ፏ በሉ። ግን subscribe ምናምን ምን በጣም እያደረጋችሁኝ አይደለም። ብዙ አለኝ actually፣ ግን ሞራሉ ራሱ ይደብራል።
አይነት ነገር next ለማቅረብ ምናምን ራሱ የሆነ ማንም ሰው ሁለት አንድ ሰው ምናምን ነገር ነው የሚያየው እና subscribe በቃ ማለት የለውም። I think ይሄ scholarship አሁን እንደምታውቁት የሆነ የ travel agency ቢሞላላችሁ በሚሊዮን ሊቀበላችሁ ይችላል። 100,000፣ 1 ሚሊዮን ምናምን እያደረገ ማለት ነው። ስለዚህ እናንተ ደግሞ በነፃ ሞክሩ። በነፃ ነው፣ ምንም ነገር የለውም። So idea ውን ነው share የምንደራረገው። እኔ idea ውን ነው share ማድረግላችሁ እና ደግሞ ሞክሬ real የሆነ ነው share እያደረጉላችሁ ያላችሁ። At least subscribe ምናምን አድርጉኝ፣ share ለሰውም ላኩላቸው እንዲያዩት የሚጠቅማቸው ሰው ምናምን ካለ ማለት ነው። Thank you፣ በጣም አመሰግናለሁ።